ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. عن عبد الله بن عمر رضي الله عنه عن رسول الله صلى الله عليه وعلى آله وسلم أنه قال: إن بلالا يؤذن بليل فكلوا واشربوا حتى تسمعوا أذان ابن أم مكتوم. عليكم السلام ورحمة الله وبركاته. عليكم السلام ورحمة الله وبركاته. عن عبد الله بن عمر كعبد الله بن عمر رضي الله عنه يتزجب هنا زجبان إلى عن رسول الله صلى الله عليه وعلى آله وسلم. عبد الله بن عمر صحابي كملكتنيو صلى الله عليه وعلى آله وسلم زجب وسأله أنه قال السؤال من أي ملكتنيو صلى الله عليه وعلى آله وسلم قالوا الساتشو قالوا إن بلالا يؤذن بليل، إن بلالا بلال قالوا يؤذن أذان يدرقال بليل በሌሊት አዛን ያደርጋል አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ይህ ሲባል ቀብለ አልፈጅር ከፈጅር በፊት ማለት ነው። ቢላል ኢብን አቢ ረባህ ተብሎ የሚጠራ የሆነ ሰሃቢ አዛን ያደርጋሉ። ስለዚህ እዚህ ጋር ከፈጅር መውጣት በስተፊት የሚደረግ የሆነ አዛን እንዳለ ጠቆመ ማለት ነው። بليل ብሎ ማለት قبل أن يطلع الفجر ማለት ነው። ፈጅር ከመውጣቱ በፊት ማለታቸው ነው። ስለዚህ ፈጅር ከመውጣቱ በፊት የሚደረግ የሆነ አዛን እንዳለ ሐዲሱ ጠቁሟል ማለት ነው። إن بلالا يؤذن بليل ቢላል ኢብን አቢ ረባህ በሌሊት አዛን ያደርጋል አሉ። የዛኔም فكلوا واشربوا ብሉ ጠጡ አሉ። فكلوا ብሉ፣ واشربوا ጠጡም። ይህ ሲባል ጾም ላይ ማለት ነው። ማለት ቢላል ኢብን አቢ ረባህ رضي الله عنه በሚያደርገው በሆነው አዛን መብላት መጠጣት አይከለከልም ማለት ነው። ይህ ሲባል ፈጅር አልወጣም። ለምን አዛን የሚያደርገው እሱ መቼ ነው? ሌሊት ነው። ፈጅር ከመውጣቱ በፊት ስለሆነ እሱ የሚያደርገው። ስለዚህ ምግብ የሚያስከለክል የሆነው አዛንና ፈጅር መውጣትን ጠቋሚ የሆነው አዛን መሆኑን ማለት ነው ሳታስቡ ወይም ደግሞ አስባችሁ መተው የለባችሁ። የሚበላ የሚጠጣ ብሉ ጠጡ፣ የዛኔ አልነጋም ገና ነው ማለቻ ነው ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب فكلوا واشربوا ብሉ ጠጡ፣ حتى تسمعوا እስከምትሰሙ ድረስ ማለት ነው። እስከምትሰሙ ድረስ أذان አዛንን ابن ነው የምንለው። ابن ይላል እኔ ጋር ስህተት ነው። ابن ነው የምንለው لأنه مضاف إليه مجرور። أذان አዛንን እስከምትሰሙ ድረስ ابن أم مكتوم የዓብዱላህ ኢብኑ ኡሚ መክቱም የማን ነው የኡሚ መክቱምን ልጅ አዛን እስከምትሰሙ ድረስ ይላል። ማለት ዓብዱላህ ኢብኑ ኡሚ መክቱም ተብሎ የሚጠራ የሆነው ሰሃቢ አይነ ስውር ነው። የእሱን አዛን እስከምትሰሙ ድረስ ብሉ ጠጡ። ቢላል ኢብን አቢ ረባህ የሚያደርገው የሆነው አዛን ምግብና መጠጥን የሚያስከለክል የሆነ አዛን አይደለም። በመቀጠል ደግሞ ፈጅርና እንዲሁም ደግሞ ንጋት መድረሱ ላይ የሚጠቁመው የሆነው ማለት ነው ምን አይደለም አዛን አይደለም። የዛኔ ብሉ ጠጡ አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ከሐዲሱ የምንረዳው የሆነው ፊቅህና ግንዛቤ ሁለት ነገራቶችን ጥቅላዊ በሆነ ሁኔታ መያዝ እንችላለን ወይም መገንዘብ እንችላለን። የመጀመሪያው ማለት ሌሊት ላይ አዛን እንደሚተአዘን ከፈጅር በፊት አዛን እንደሚተአዘን እንረዳለን። ይህ ሲባል ስለዚህ ሁለት አዛን እንዳለ እንረዳለን ማለት ነው። የመጀመሪያው አዛን የሶላት አዛን ሳይሆን ሰዎችን የማንቂያና እንዲሁም ደግሞ በረመዳን መብላት መጠጣት ማለት የሚፈልግና እንቅልፉን ተኝቶ መብላት መጠጣት የሚፈልግ የሆነ አካል ነቅቶ የዛኔ እንዲመገብና እንዲበላ ማለት የዛኔም እንደማይከለከል የሚጠቁም የሆነ አዛን ሲሆን፣ ሁለተኛው አዛን ደግሞ የሶላት አዛን ነው። የዛኔ ግን መብላት መጠጣትም የለም። እንደዚሁም የሶላት ወቅት ገብቷልና ሶላት ማለት ነው የሚሰገድበት የሆነ አዛን እንዳለ ጠቁሟል ዘገባው። ስለዚህ ሁለት ማለት ነው ነገራቶች ላይ ይጠቁማል። ግልጽ ይመስለኛል። አንደኛ ሁለት አዛን እንዳለ ይጠቁማል። በሁለተኛ ደረጃ መብላት መጠጣት ማለት ነው እንደሚቻል በየትኛው አዛን? በመጀመሪያው አዛን ላይ መብላት መጠጣት እንደሚቻል ይጠቁማል ማለት ነው። طيب
እንትና አዛን ማለት ነው። የቢላል አዛን ወቅት ከመድረሱ በፊት መቻ አያስችልም። ወቅት ከመድረሱ በፊት ማድረግ ይቻላል የሚለውን አያስይዘንም።
ያስይዛል እንጂ እሱ ላይ ነው እንጂ የሚጠቁመው بليل ነው ማለት እኮ ያለው። بليل ብሎ ማለት ሌሊት ሲባል ወቅቱ ከመድረሱ በፊት ማለት ነው።
እኮ አዛን መደረጉ መቻሉን አያስይዘንም።
ይቻላል። ሁለት አዛን ይደረጋል እኮ እያለ ነው።
ገብቶኛል። ያ አይ መፈቀዱ ማለት ነው። ይሄ ሁለተኛውን አዛን ራሱ ወቅት ከመድረሱ በፊት መደረጉን አያስይዝም እንደ ቢላል እንትን
አሃ ሁለተኛው አዛን የመጨረሻው አዛን ወቅት ከመድረሱ በፊት አዛን ማድረግ لا እንዴት አድርጎ ያስጨብጠናል?
አይ እዚህ ጋር ፍቅሁ ሲሳይ جواز الأذان بالفجر قبل دخول وقتها ይላል።
لا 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 ይሄን አያስይዝም። ዘገባውን ማለት ነው ፍንትው ብሎ እያየነው ነው አይደለም? እንዴት አድርጎ ነው የሚያስይዘው? ይሄንን ከምን ከየት መጥቶ ነው ይሄንን የሚያስይዘው ዘገባው? በሌሊት አዛን ያደርጋል። ሌሊት ከተባለ እንደውም በቀጥታ ሌሊት ከተባለ ፈጅር ሳይደርስ አዛን እንደሚታዘን ነው የሚጠቁመው አይደለም እንዴ? بليل የሚለው ነው። ሼክ መሐመድ ብን ሂዛም ፈትሁል አላም ላይ አስተውታል። ይህ እንደውም ዘገባ بليل የሚለው ዘገባ ማለት ቢላል ብን አቢ ረባህ رضي الله عنه ፈጅር ከመድረሱ በፊት ማለት ነው አዛን እንደሚያደርግ ማለት ነው። ከዛ ውጭ ግን የሶላቱን የፈጅር ሶላትን አዛን ወቅቱ ሳይደርስ ማለት ነው አዛን ማድረግ አይቻልም። አዛን ተደረገ ብሎ ማለት እኮ በዛን ሰዓት ሰዎች ሰገዱ ማለት ነው። ግልጽ ይመስለኛል። ሰዎች ሰገዱ ማለት ነው። ወቅቱ ገብቷል ማለት አይደለም። ባለፈው ስናስተዋውቀው አዛን ምንድን ነው ያልነው? የሶላት ወቅት መድረሱ ላይ የሚጠቁም የሆኑ ቃላቶችን ማለት ነው መናገር حي على الصلاة حي على الفلاح እያልን ነው አይደለም እንዴ? ስለዚህ ሰዎች የዛኔ ይሰግዱ ነው ማለት ነው። ምናልባት ግዴታ ማን ነው ወደ ሶላቱ ጀማዓ ሊሄዱ ግዴታ የሆነባቸው የሆኑ አካላቶች መስጂድ ሊሄዱ ይችላሉ። የዛኔ ወቅቱ አልደረሰም ቢላል ተሳስቶ ነው ሊባል ይችላል። እዚህ ደግሞ ጀዋዝ ነው እያለ እንደውም ይቻላል እያለ ነው። ግልጽ ይመስለኛል። ነገር ግን ዑዝር ያለባቸው የሆኑ አካላቶች ቤታቸው ሊሰግዱ ማለት የሚፈቀድላቸው የሆኑ አካላቶች ይሰግዳሉ አይሰግዱም? በዛ ሰዓት ይሰግዳሉ። ለምን ሰዓት ምናምን የለም። የዛኔ አዛን ነው የሚጠባበቁት። ስለዚህ አዛን አድራጊው ደግሞ ፈጅር መውጣቱን ተከታትሎ አይቶ ነው ምን የሚያደርገው አዛን የሚያደርገው። የዛኔ ሰዎች አዛን ሰምተው ይሰግዳሉ። ስለዚህ ያለ ወቅቱና ያለ ጊዜው ሶላት መስገድ ይቻላል ወደሚለውም ደግሞ ልንሄድ ነው ማለት ነው። ያለ ወቅቱና ጊዜው ሳይገባ አዛን ማድረግ ከተፈቀደ ቀድሞ ሶላት ማለት ነው ያለ ወቅቱ መስገድ ይቻላል ወደሚለውም ልንሄድ ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ሰዎችን ማሳሳትና ማወናበድ ውስጥ ሊገባ ነውና ማለት ነው።
የቢላል አዛን ነው መሰለኝ። አሁን የቢላል አዛን ወቅቱ ሳይደርስ አይደል የተደረገ የሚደረገው መጀመሪያው?
አሃ ያ እኮ ታዲያ ማለት ነው الصلاة خير من النوم ይላል እኮ የመጀመሪያው አዛን ላይ። በእርግጥ እሱ ላይ ኺላፍ ቢኖርም ማለት ነው الصلاة خير من النوم የመጀመሪያው አዛን ላይ ነው ወይስ የሁለተኛው አዛን ላይ ነው የሚለው ላይ ማለት ነው ኺላፍ አለ። በል ኺላፍ ረጅም የሆነ ማለት ነው ሰፋ ያለ የሆነ ኺላፍ አለ። ከመሆኑ ጋር ግን على الصحيح አሼኽ ሙሐመድ ብን ሂዛም ፈትሁል አላም ላይ ያወሱት ምንድነው? አይ የመጀመሪያው ሳይሆን የሁለተኛው አዛን ላይ ነው የሚሆነው ነው የሚሉት። ይህንን በተመለከተ ኢብኑ ዑሰይሚን ተርጂህ ያደረጉት ይህንን ነው። አሼኽ ኢብኑ ዑሰይሚን ፈታዋቸው ላይ ያስቀመጡትም ይህንን ነው። አይ የመጨረሻው አዛን ላይ ነው ምን የሚባል الصلاة خير من النوم የሚባል። ከፊሎቹ ደግሞ الصلاة خير من النوم አብዱላህ ብን ዑመር ሙሰነፍ ብን አቢ ሸይባ ላይ እንደተናገረው ጸድቋል بسند صحيح ማለት ከሱ አሰር ሆኖ ማለት ነው ወደ መልእክተኛው صلى الله عليه وعلى وسلم መርፉዕ ሳይሆን ጸድቋል ማለት የመጀመሪያው አዛን ላይ እንደሚባል الصلاة خير من النوم ማለት ነው። ዞሮ ዞሮ የሁለቶቹ አዛኖች ማለት ነው ልዩነት አንደኛው ላይ الصلاة خير من النوم የሚል ማለት ነው አሉ። ሁለቱም ላይ ቢባል ችግር የለውም የሚሉም ደግሞ አካላቶች አሉ ከአይማዎች በጥቅሉ ማለት ነው። እዚህ ጋር ወቅት ሳይገባ አዛን ማድረግ አይቻልም። በጥቅሉ ወቅት ሳይገባ ጊዜው ሳይገባ አዛን ማድረግ አይቻልም። ለምን ከተባለ ሰዎች ይደናበራሉ፣ ይወናበዳሉ። ያለ ወቅቱ የሚሰግድ የሆነ አካል ሊኖር ይችላል። ያለ ወቅት ሶላት ሰገደ ብሎ ማለት አንድ ሰው ደግሞ ሶላቱ ምን ሊሆን ነው? ባጢል ሊሆን ነው። ስለዚህ ለዛ ሶላት ማለት ባጢል መሆን ተጠያቂ የሚሆነው ማን ሊሆን ነው? አዛን አድራጊ ሊሆን ነው ማለት ነው። ግልጽ ይመስለኛል። ስለዚህ ይሄ አባባሉ ከየት ሐዲሱ አንደኛ አይሸከመውም ይሄንን ነገር አይደለም እንዴ?
የቢላል እኮ ነው። የቢላል አሁን ሌሊት ላይ አይደል እንደ አዛን የተደረገው ሰዓቱ የሶላት የሱብሂ
አንደኛው አዛን የሚያደርገው ማለት ነው።
እኮ በቢላል አዛን መስገድ ይቻላል ነው
አዛን ማለት ነው። አዛን ሀያ
قبل الدخول ወቅት ሳይገባ በፊት አዛን ቀድሞ ማድረግ እንደሚቻል ያስጠቁማል።
አዛን
የቢላል መጀመሪያ ማለት ነው።
ሶላት ግን አይሰገድም በዛ ወቅት።
ባይሰገድበትም አዛን ይቻላል።
ይሄንማ እኔ ብዬ የለም ሁለት አዛን አጠር መጠን ባለ ገለጻ እኮ ገለጽኩት። ሁለት አዛን እንዳለ ይጠቁማል ብሎ ማለት ምን ማለት ነው?
አይ እሱ ፈጅር በሚለው የፈለገው የቢላል
የሱቢ ወቅቱ ፈጅር ሲል እንትን ሲል አይደል እንዴ?
አይደለም ከዛ በፊት
ቀብለ
طيب استحباب إخبار أهل البلد. طيب جواز الأذان للفجر قبل دخول وقتها للفجر ነው የሚለው እዚህ ጋር ማለት ነው። ጀዋዙ አሁን ይሄ እንደዚህ አይነቱ አባባል ትክክል للفجر ነው ማለት ያዘው ግልጽ ይመስለኛል። አሁን ይሄ አባባል ትክክል አይደለም ነው እኔ ማለት ያዝኩት። ጀዋዙ መፈቀዱ الأذان አዛን መፈቀዱ للفجر ለፈጅር ፈጅር ብሎ ማለት የትኛው ነው? ፈጅሩ الكاذب ከሆነ የፈለገበት ያ ደግሞ ማለት ነው للفجر የሚለው ነገር ያን ያክል ብዙም አይነገርም። الفجر الصادق ከሆነ የፈለገበት የዛኔ አይፈቀድም፣ አይቻልም። ግልጽ ለምን قبل دخول الوقت ማለት አይባልም፣ አይደረግም። ግልጽ ይመስለኛል። በመቀጠል የቢላል አዛን ደግሞ بليل ነው የሚለው። የቢላልን አዛን ይዞ ከሆነ ደግሞ بليل ነው ማለት የያዘው በሌሊት ማለት ነው አደረገ። ግን የዛኔ ሶላት የመስገጃ የሆነ አዛን ሳይሆን ሰዎችን የማንቂያና እንዲሁም በረመዳን ደግሞ ከሆነ መብላት መጠጣት እንደሚችሉ የሚጠቁም የሆነ ማለት መብላት መጠጣት የሚከለከሉበት የሆነ ወቅት እንዳልደረሰ የሚጠቁም የሆነ አዛን ግልጽ ይመስለኛል። ከዚህ በዘለለ ለፈጅር ማለት ነው ሶላት ለመስገድ የሚያስችል የሆነ የሚፈቅድ የሆነ አዛን ነው ማለት አይደለም። ያለ ወቅቱ ነው የተደረገውና የዛኔ ሰጋጆች ሊሰግዱ ነውና ማለት ነው። ግልጽ ይመስለኛል ኢንሻአላህ።
ታሪክ አንድ ነው እኮ
አንድ አይደለም፣ አንድ አይደለም። ይለያያል። ይሄን አንብቡት እዛው ላይ للفجر ነው የሚለው جواز تأذين قبل الوقت للفجر አይደለም ነው። ስለዚህ
جواز الأذان للفجر قبل دخول وقتها
እኮ قبل دخول وقتها እያለ للفجر ለየትኛው ፈጅር?
የመጀመሪያ ላይ ያው ለፈጅር አይደል ማለት
ይኸው እዚህ وكلوا واشربوا እያለ ለፈጅር እኮ አይደለም የመጀመሪያው ነው። ለፈጅር ሳይሆን የመጀመሪያው ማለት ነው። إن بلالا يؤذن بليل فكلوا واشربوا ብሉ ጠጡ። بليل ليل ፈጅርና በጥቅሉ ያዙ እዚህ ጋር ፈጅርና ليل ልዩነት አለ የለም? ከቋንቋ አንፃር ፈጅር ብሎ ማለት ንጋት ማለት ነው። ليل ብሎ ማለት ጨለማ ማለት ነው። ልዩነት አለ የለም? ልዩነት አለ። ምን አገናኘው ታዲያ? للفجر ብሎ ማለትና بليل የሚለው ጋር ማን ሁለቱ ይገጫጫል አይገጫጭም? ይገጫጫል። ስለዚህ አያስኬድም ነው። ግልጽ ይመስለኛል ኢንሻአላህ። የማን تعليق ነው እሱ? طيب إن بلالا يؤذن بليل فكلوا واشربوا حتى تسمعوا أذان ابن أم مكتوم. ጨረስን ኢንሻአላህ። عن أبي سعيد الخدري رضي الله عنه كأبو سعيد الخدري رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ قال رسول الله صلى الله عليه وعلى آله وسلم መልእክተኛውም صلى الله عليه وعلى آله وسلم አሉ ይላል አቡ ሰዒድ አልኹድሪ ተብሎ የሚጠራ የሆነው ሰሃቢ إذا سمعتم المؤذن فقولوا مثل ما يقول المؤذن። إذا سمعتم በሰማችሁ ጊዜ المؤذن አዛን አድራጊና ወደ ሶላት ማለት ነው ተጣሪ የሆነን አካል በሰማችሁ ጊዜ فقولوا በሉ مثل አምሳያ ما ነገር አምሳያ يقول የሚለው የሆነውን ነገር አምሳያ በሉ المؤذن ሙአዚኑና አዛን አድራጊውና ወደ ሶላት የሚጠራ የሆነው አካል የሚለውን ነገር አምሳያ በሉ ብለው መልእክተኛው صلى الله عليه وسلم ተናግረዋል ይላል ዘገባው ላይ አቡ ሰዒድ አልኹድሪ رضي الله عنه በዘገበው በሆነው ዘገባ ማለት ነው። ይሁንና ግን እዚህ ጋር ሙአዚኑ የሚለውን ነገር አምሳያ በሉ ሲል በሌላኛው ዘገባ ላይ ግን سوى الحيعلتين የሚል ዘገባ አለ። ሁለቶቹ حي على الصلاة حي على الفلاح የሚባሉት እነዚህ ሲቀሩ ይላል። استثناء ወጣ ማለት ነው። ሌላውን ግን ሙአዚኑ በሚለው አምሳያ አንተም ትላለህ ማለት ነው። እዚህ ጋር حي على الصلاة حي على الفلاح የሚለው ላይ ምንድነው ማለት ያለብን ከተባለ ደግሞ እዛ ላይ لا حول ولا قوة إلا بالله ይባላል። ከፊሎቹ አኢማዎች ግን አጠቃላይ ማለት ነው ሙአዚኑ የሚለው ሙሉ በሙሉ ማለት ትችላለህ። حي على الصلاة حي على الفلاح በሚልም ጊዜ የዛኔ አንተም አብረህ حي على الصلاة حي على الفلاح ትላለህ ይላሉ። على الصحيح ትክክለኛው ግን አትልም። ለምንድነው የማትለው? حي على الصلاة حي على الفلاح የሚለውን አብረህ ትላለህ ወይም ደግሞ እሱ ካለ በኋላ ተከትለህ ትላለህ እሱ የሚለውን አምሳያ የሚለውን አቋም ያንጸባረቁት ይህን ሐዲስ በመመርኮዝ ነው። إذا سمعتم المؤذن فقولوا مثل ما يقول المؤذن የሚለውን ንግግር መሰረት በማድረግ ነው። ይህ مجمل ግልጽ ይመስለኛል። ይህ مجمل ነው ወይም ደግሞ ይህ عام ነው ማለትም እንችላለን። ያንኛው ግን خاص ነው። ማንኛው ነው ኻሱ? سوى የምትለው ማውጫ ቁስነት አይደለም። الحيعلتين የምትለው አወጣ። ስለዚህ ሁለቶቹ حيعلتين የሚባሉት ከወጡ ሌላው ግን እዚህ ጥቅል ላይ የሆነው ማለት ነው ውስጥ ይካተታል አይካተትም? ይካተታል። ለምን? ስላልወጣ ማውጫ ቁስ የለም እና የወጣበትም አንድ ማስረጃ ስለሌለ።
ስለዚህ ከዚህ አንጻር على الصحيح ከማስረጃ አንጻር ግን ምንድነው የሚባለው? لا حول ولا قوة إلا بالله ትላለህ حي على الصلاة حي على الفلاح በሚልበት ጊዜ ማለት ነው። ሌላውን ግን ሙሉ በሙሉ እሱ እንደሚለው ትላለህ። ይሁንና ግን ይህንን ነገር ማለቱ ግዴታ ነው ግዴታ አይደለም የሚለውን በተመለከተ ማለት ኺላፍ አለ በይነ አህሊል ዒልም፣ በእውቀት ባልተቤቶች መካከል ውዝግብ አለ። ይህን በተመለከተ ከፊሎቹ ምን ይላሉ? أي جمهور العلماء ሱና ነው ነው የሚሉት፣ ዋጅብ ነው አይሉም። جمهور العلماء ሱና ነው ዋጅብ አይደለም ነው የሚሉት። አቀልና አናሳ የሆኑት አኢማዎችና ዑለሞች ደግሞ ዋጅብ ነው የሚልን አቋም አንጸባረቁ። ዋጅብ ነው ያሉት ከዚህ ሐዲስ ማለት ነው በመንደርደርና ይህንን ሐዲስ በመመርኮዝ ነው ዋጅብ ነው የሚለውን አቋም ያንጸባረቁት። ለምን ከተባለ فقولوا مثل ما يقول المؤذن፣ فقولوا فعل أمر ነው አሉ። قولوا የሚለው ምንድነው? فعل أمر يفيد الوجوب ما لم يصرفه الصارف የሚለውን የኡሱልዮችን ቃኢዳ በመመርኮዝ ስለዚህ አዟሪ ማስረጃ ስለሌለው ከግዴታነት ማለት ነው ጠቋሚ ከሆነው ቃል ሱናነት ላይ የሚጠቁም የሆነ ሌላ አዟሪ ማስረጃ ስላልመጣ ዋጅብ ግዴታ ነው አሉ አቀሎቹ አነስተኛ የሆኑት ዑለሞችና ኢስላማዊ ሊቃውንቶች ማለት ነው። ከመሆኑ ጋር ግን على الصحيح صارف አለው፣ ሌላ አዟሪ የሆነ ማስረጃ ተገኝቶለታል። ሰሂህ ሙስሊም ላይ የጸደቀ የሆነ ዘገባ አለ። መልእክተኛው صلى الله عليه وعلى آله وسلم ምን አሉ? طيب إذا سمع أحدكم حين يقول المؤذن أو كما قال فقال وأنا أشهد أن لا إله إلا الله وأن محمدا رسول الله رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وعلى آله وسلم نبيا غفر له ذنبه የሚል ዘገባ አለ። እዚህ ጋር እንግዲህ فقولوا مثل ما يقول المؤذن ተብሏል። እዚህኛው ዘገባ ላይ ሰሂህ ሙስሊም ላይ ደግሞ የመጣ የሆነው ዘገባ ማለት ምን ይላል? አሁን የተባለውን ማለት ነው ያ ላይ የተባለ ነው። ግልጽ ይመስለኛል። ስለዚህ አማራጭ አለህ ማለት ነው። ከፈለክ ይሄን ትላለህ፣ ከፈለክ ያንን ትላለህ። ግዴታ እንዳልሆነ ጠቆመ አልጠቆመም? ጠቆመ ማለት ነው። እዚህኛው ሰሂህ ሙስሊም ላይ ማለት ነው ከዚህ ዘገባ ውጭ ማለት ነው የጸደቀው የሆነ ዘገባ ላይ ሰሂህ ሙስሊም ላይ ምንድነው የሚለው? وأنا أشهد أن لا إله إلا الله፣ ተጣሪ የሆነው አካልና አዛን አድራጊ የሆነው አካል አዛን ሲያደርግ የሰማ የሆነ አካል وأنا أشهد أن لا إله إلا الله ካለ፣ እኔም ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም ብሎ እመሰክራለሁኝ ብሎ ያለ ካለ፣ በመቀጠልም ደግሞ እንዲሁም መልእክተኛው ሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የአላህ መልእክተኛ መሆናቸውን እመሰክራለሁኝ፣ እስልምና ሃይማኖት ዲን በመሆኑ በስተኩል ወድጃለሁኝ፣ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነብይ በመሆናቸው በስተኩል ወድጃለሁኝ ብሎ የሚል የሆነ አካል غفر له ذنبه አለ፣ ወንጀሉ ይማርለታል ብለው ተናገሩ። ስለዚህ مثل ما يقول المؤذن መናገሩና ማለቱ ግዴታ ቢሆን ይህንኛው ንግግር ማለት ነው ባልጸደቀ ወይም ደግሞ ይህን ንግግር ባልተናገሩ ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አንዱ ይህ ነው ከሷሪፎች ውስጥ ማለት ነው፣ አዟሪ ከሆኑ ማስረጃዎች ውስጥ። አሁንም ሰሂህ ሙስሊም ላይ የጸደቀ የሆነ ሌላ ዘገባ አለ። ያም ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሰሚዐ ኒዳ፣ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ጥሪን ሰሙና አላሁ አክበር አላሁ አክበር በሚልበት ጊዜ የዛኔ ምን አሉ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም? አለል ፊጥራ። ልብ በል አልመለሱም። ግልጽ ይመስለኛል። አለል ፊጥራ አይ አነሁ አለል ፊጥራ አነሁ አለ ተውሂድ ወሱና ወልኢስላም ማለት ነው። ሰውየው እስልምና ላይ ያለ የሆነ አካል ነው፣ ፊጥራ ላይ ተውሂድ ላይ ያለ የሆነ አካል ነው ብለው መሰከሩ። አለል ፊጥራ። ከዚያም በኋላ ማለት ነው መጨረሻ ላይ ደግሞ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ በሚልበት ጊዜ ደግሞ ምን አሉ? ጠይብ ኸረጀ ሚነ ናር፣ ከእሳት ወጣ። ኸረጀ ሚነ ናር፣ ከእሳት ወጣ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ مثل ما يقول المؤذن አሉ እንዴ? አላሉ። ይህም ዘገባ ግዴታ እንዳልሆነ ይጠቁማል አይጠቁምም? ታዲያ ይጠቁማል። ግዴታ ቢሆን መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረው ሲያበቁ በተግባር ደረጃ ይቃረኑት ይኻልፉትና ይጣረሱት ነበር? አይጣረሱትም። ስለዚህ ያ ግዴታነት ላይ ጠቋሚ የሆነውን ቃል ግዴታነት ላይ እንደማይጠቁም በየትኛው ማስረጃ ተረዳን? በተግባራቸው ማለት ሰሂህ ሙስሊም ላይ በጸደቀው በሆነው ዘገባ ተረዳን ማለት ነው። ስለዚህ የጅምሁሮቹ አቋምና እንደዚሁም የብዙሃኖቹ ሊቃውንቶች ማለት ነው አቋም ትክክለኛ የሆነ አቋም ነው ከማስረጃ አንጻር። የአቀሎቹ ግን ማለት አም በሆነው ማስረጃ ላይ ማለት ነው ሐምል ስላደረጉትና ስላስጓዙት ትክክለኛ የሆነ ማስረጃ አይደለም። ኻስ የሆነ አውጪ የሆነ ማስረጃ ማለት ነው ሷሪፍ የሆነ ማስረጃ ስላለ ማለት ነው አዟሪ የሆነ ማስረጃ ስለተገኘ ማለት ነው። ትክክለኛ አቋም የጅምሁሮቹ አቋም ነው። طيب باب استقبال القبلة باب ይህ አርእስት ነው። استقبال القبلة ቂብላን መቅጣጨትን በተመለከተ የሚናገር የሆነ አርእስት ነው ይላል። ቂብላ የሚባለው بمعنى الكعبة ማለት ነው። ወደ ካዕባ መቅጣጨትን በተመለከተ የሚናገር የሆነ አርእስት ነው ይላል። እንግዲህ ያው ሁክሙን ማለት ነው፣ ግዴታ ነው ግዴታ አይደለም የሚለውን ፍርድና ብይኑን የሚናገር የሆነ አርእስት ነው። عن عبد الله بن عمر رضي الله عنه ሶላት ላይ ማለት ነው። ስለ አዛን ጉዳይ ባብ አለ እንዴ እናንተ ጋር ሌላ باب استقبال القبلة የሚል ነው አይደል? ጥሩ። ስለዚህ ስለ አዛን ጉዳይ ካጠናቀቅን በኋላ ስለ አዛን ጉዳይ ከተቋጨ በኋላ ምንድነው ከዛ በኋላ የሚመጣው? ሶላት መስገድ ነው። ስለዚህ አንድ ሰው ደግሞ ወደ ሶላቱ ከመግባቱ በፊት ሊያሟላቸው የሚገቡ የሆኑ መስፈርቶች አሉ። ቅድመ ዝግጅቶችና እንደዚሁም መስፈርቶች ይኖራሉ አይደለም እንዴ? ወደ ሶላቱ ውስጥ ገብቶ ስለ ሶላቱ ማንነትና ሁኔታ ከመነገሩ በስተፊት ምን ያስፈልጋል? ቅድሚያ ወደ ሶላቱ ሊገባ ማለት ነው የሚደረጉ የሆኑ ዝግጅቶችና ቅድመ ሁኔታዎች ያስፈልጋሉና باب استقبال القبلة ወደ ቂብላና ወደ ካዕባ መቅጣጨትን አስመልክቶ የሚናገር የሆነ አርእስት ነው። አይ ሁክሙንና ብይኑንና ፍርዱን ግዴታ ነው ሱና ነው ወይስ እንዴት ነው የሚለውን በተመለከተ ማለት ነው።
እዚህ ጋር ከመግባት በፊት አዛን አስመልክቶ ማለት ነው። አዛን እየተደረገ ከመስጊድ መውጣት ምናምን የሚለው ተማሪዎች ነበር የሰማነው። እንዴት ነው ደረጃው?
ثابت ነው። አዛን እየተአዘነ ያለምንም ዑዝር ማለት ነው ከመስጂድ መውጣት ሐራም ነው፣ አይቻልም። ይህም ዘገባ አለ፣ ሰሂህ ቡኻሪ ላይ የጸደቀ የሆነ ዘገባ አለ። فقد عصى أبا القاسم ብሎ ማለት ነው አቡ ሁረይራ رضي الله عنه ማለት ነው የተናገረበት ማለት ነው። አቡል ቃሲም ማን ናቸው? መልእክተኛው صلى الله عليه وسلم ያለምንም ዑዝር። ምሳሌ ዑዝር የሚባለው ምን ምንድነው? ውዱ ማድረግ፣ ውዱ ከፈታ ሰውየው ማለት ነው ውዱ ለማድረግ ይወጣል ግድ ነውና ማለት ነው። ሌላ አጣብቂኝ ውስጥ ከታች የሆነ ዑዝር ተብሎ የሚጠራ እንደ ሸሪዓችን እይታ ውስጥ የሚገባ የሆነ ምክንያት ከሆነ የዛኔ ማለት ነው መውጣት ይችላል። ያለበለዚያ ግን ምንም ምክንያት ሳይኖረው እዛ መስጂድ ሄጄ ሰግዳለሁኝ ብሎ አስቦም ከሆነ አይቻልም። ግልጽ ይመስለኛል። እዛንኛው መስጂድ ሄጄ ሰግዳለሁኝ ብሎ አስቦ ሌላ ምንም ምክንያት የለውም፣ ወይም እዛ የሆነ ሐጃ ወይም ቀጠሮ የመሳሰሉ የሆኑ ነገራቶች የሉትም። ይሁንና ግን ዝም ብሎ እንደዚሁ እኔ እዛ መስጂድ ሄጄ ብሰግድ ይሻለኛል ብሎ የሚሄድ ከሆነ አይቻልም። እዛው ያለበት የሆነ መስጂድ አዛን የታዘነበት የሆነ መስጂድ ላይ ሰግዶ ነው መውጣት ያለበት። ግልጽ ይመስለኛል ኢንሻአላህ። አይዋና
ሰውየው መስጊድ ሆኖ ነው መስጊድ ገብቶ ነው እያላቸው ያላቸው ታዲያ ከመስጊድ ውስጥ ብቻ ካለ
ያማ እዛ ውስጥ አይመለከተውም። መስጂድ ውስጥ ሆኖ ሳለ አዛን ከሰማ እዛው አዛን ከተአዘነ መውጣት የለበትም። መውጣት የለበትም እኮ መባሉ ራሱ መስጂድ ውስጥ እንዳለ ይጠቁማል አይደል? መውጣት የለበትም ከተባለ እዛው መስጂድ ውስጥ ነው ያለው ማለት ነው። ወይላ ውጭ ላይ ካለ መውጣት የለበትም አይባልም። ግልጽ ይመስለኛል። ከተባለ መግባት የለበትም ነበር፣ ግን መግባት የለበትም ደግሞ አይባልም። አይዋና طيب
አንድ ፋይዳ እዚህ ላይ ያስፈሩ
ምን አለ?
አንድ ፈቁሉ ያለው ማለት ነው። أن تكون الإجابة بعد فراغ المؤذن من الجملة.
من الجملة ብሎ ማለት አረፍተ ነገሩን ካጠናቀቀ በኋላ ማለት ነው። ይህ ሲባል አሽሃዱ ሲል አንተም አሽሃዱ እያልክ ወዲያው ወዲያው አትከተለው። አሽሃዱ አን ላ ኢላሃ ኢላላህ ብሎ ጁምላውን አረፍተ ነገሩን ሲያጠናቅቅ የዛኔ አንተም አሽሃዱ አን ላ ኢላሃ ኢላላህ ትላለህ ማለት ነው። ግልጽ ይመስለኛል እንጂ ገና አሽሃዱ ሲል ማለት ነው ሐምዛን ገና ሳይጨርሳት አንተም አብረህ አ የምትል ከሆነ የዛኔ ይሄም አይሆንም ማለት ነው። ግልጽ ይመስለኛል። ጁምላውን ካጠናቀቀ በኋላ ማለት ነው። አረፍተ ነገሩን ካጠናቀቀ በኋላ አንተም ተከትለህ የዛኔ አሽሃዱ አን ላ ኢላሃ ኢላላህ ትላለህ ማለት ነው። طيب عن عبد الله بن عمر رضي الله عنهما كعبد الله بن عمر رضي الله عنهما يتزجب هنا زجبان أن رسول الله صلى الله عليه وعلى آله وسلم ملكتنا صلى الله عليه وعلى آله وسلم كان نبر يسبح أي بمعنى يصلي النافلة مالتنا. التسبيح هنا يراد به أو يراد به صلاة النافلة سنة هنا صلاة لم يفلق مثلا في السفر حديث عبد الله بن عمر رضي الله عنه ما رأيت النبي صلى الله عليه وعلى وسلم ويم عائشة رضي الله عنها ما رأيت النبي صلى الله عليه وعلى وسلم يسبحها قط بمعنى يصليها صلاة النافلة مالتنا سنة يهون صلاة ضحى ፈጽሞ አይቼው አላቅም እኔ ሲሰግድ ዱሃ ሶላትን ትላለች አይሻ ረዲየላሁ ዐንሃ። በሌላኛው ዘገባ ላይ ደግሞ فسجد فدخل في بيتي فسجد 8 ركعات የሚል ዘገባ አለ። ያው ዞሮ ዞሮ ይሄ ርዕሳችን አይደለም። የፈለኩት ምንድነው ተስቢህ የሚባለው አንዳንድ ጊዜ ቢማዕና ምን ይመጣል ማለት ሱና ሶላት የሚለውን ትርጉም ይሰጠናል።
እንዲሁም ደግሞ ولم يسبح بينهما قط የሚልም ዘገባ አለ። أي عندما جمع بين الصلاتين በሁለት ሶላቶች መካከል መልእክተኛ صلى الله عليه وسلم ሰብስበው ጀምዕ አድርገው አጠጋግተው በሚሰግዱበት ጊዜ ሱና ሶላት ፈጽሞ አልሰገዱም። እንዲሁም ደግሞ ሰፈር ላይ ولم يسبح النبي صلى الله عليه وسلم قط في السفر ሰፈር ላይና ጉዞ ላይ ሆነው ሳሉ ሱና ሶላት ሰግደው አያውቁም። ግልጽ ይመስለኛል። በል ማለት ነው እዚህ ጋር ሱና ሶላት መስገድ مشروع አይደለም የሚሉት ከፊሎቹ حتى ቢድዓ ደረጃ ያደረሱታል። ሱና ሶላትን መስገድ ማለት ነው። ለምን ከተባለ መልእክተኛው صلى الله عليه وسلم ሰፈር ላይ ጉዞ ላይ ሆነው ሱና ሶላትን አልሰገዱም የሚል ፍንትው ያለ ማስረጃም ደግሞ ከሰሃቦች አቅጣጫ ስለመነጨ ስለመጣ ማለት ነው። لو كان خيرا لسبقنا إليها መልካም ቢሆን ኖሮ እሳቸው ማለት ነው በቀደሙን ነበር በዚህ ተግባር ላይ
إلا استثناء አለ استثناء አለ إلا ركعة
አለ ሶላት አልዊትርና ማለት ነው ركعتي الفجر ወይ ركعتا الفجر እነዚህን ግን ሁለቶቹን ማለት ነው في الحضر والسفر لم يزل يصليهما النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وسلم ሁለቶቹን ሶላቶች ግን ሐضር ላይም ሆኑ አይ ሀገር ላይ ያሉ ከሀገር ውጭ ሰፈር ላይም ቢሆኑም ትተዋቸው አያውቁም የሚል ዘገባ አለ። ነገር ግን ሌሎቹን ማለት ነው ነዋፊሎችና ሱነን አረዋቲብ የሚባሉት ባለፈው ያሳለፍናቸውን እነዚያን ማለት ነው ሰግደው አያውቁም። መልእክተኛው صلى الله عليه وسلم ከሱነን አረዋቲብ ረክዓታ አልፈጅርን ብቻ ነበር ሲሰግዱ የነበሩት። ሁለቶቹን ረክዓዎችና ዊትር እሱንም ትተውት አያውቁም صلى الله عليه وعلى آله وسلم። ሌሎቹን ሱና ሶላቶች ግን መልእክተኛው صلى الله عليه وعلى وسلم አልሰገዱም። ስለዚህ እኛም እሳቸውን መከተል ነው ያለብን፣ አንሰግድም። አይ busy ሆኖ ሊሆን ይችላል የሚል ጥያቄ ሊነሳ ይችላል። አይ busy ሆኖ ሊሆን ይችላል የሚል ማስረጃ መምጣት መቻል አለበት። ያለበለዚያ ሊሆን ይችላል በሚል ከተሄደ ብዙ ማስረጃዎችንና ብዙ ነገራቶችን ሊሆን ይችላል እያልን መጣል እንችላለን እና ማለት ነው። ግልጽ ይመስለኛል ኢንሻአላህ እንደመጣ ነው። طيب أن رسول الله صلى الله عليه وعلى آله وسلم كان يسبح መልእክተኛው صلى الله عليه وعلى آله وسلم ሱና ሶላትን ይሰግድ ነበር አለ። على ظهر راحلته على ظهر በጀርባ ላይ ሆነው ሳሉ على ላይ ظهر ጀርባ ላይ ሆነው ሳሉ راحلته በመጓጓዣውና በግመሉ ጀርባ ላይ ሆነው ሳሉ መልእክተኛው صلى الله عليه وعلى آله وسلم ሱና ሶላትን ይሰግዳሉ። حيث كان وجهه حيث كان በሆነበት ማለት ነው ስፍራ كان በሆነበት ስፍራ وجهه ፊቱና አቅጣጫው በሆነበት ስፍራ ማለት ነው። የመልእክተኛው صلى الله عليه وعلى آله وسلم ፊትና አቅጣጫ ወይም ደግሞ የግመሉ ማለት ነው ፊትና አቅጣጫ በሆነበት ማለት ነው ስፍራ ሲፈልግ ወደዚህ ይዞራል፣ ሲፈልግ ወደዚህ ይዞራል፣ ግመል ነውና ማለት ነው። ግልጽ ይመስለኛል። ስለዚህ ወደ ዞረበትም ቢዞር መልእክተኛው صلى الله عليه وسلم ራሂላቸው ላይና መጓጓዣቸው ላይ ቁጭ ብለው ሱና ሶላትን ይሰግዱ ነበር። አይ እንዴት ተደርጎ ለስጁድ አያመች ለሩኩዕ አያመች የሚል ጥያቄ ሊነሳ ይችላል። ቁጭ ብሎ ሰውየው ሲታመም እንደሚሰግደው እንደዛ ነው የሚሰገደው። ይመጣል እዚሁ ላይ ምን يومئ برأسه በጭንቅላቱ ማለት ነው ይጠቁማል። يومئ بمعنى يشير ማለት ነው ይጠቁማል። برأسه በጭንቅላታቸው ይጠቁማሉ። ይህ ሲባል ማለት በጭንቅላታቸው ስጁድ ሩኩዕ ከሆነ እንዲህ ብለው ማለት ነው ይላሉ። ስጁድ ሲሆን ደግሞ ያው ከቆሙ በኋላ ወይም ደግሞ ቀጥ ካሉ በኋላ ከሩኩዕ ማለት ነው ዝቅ ይላሉ በደንብ። ግልጽ ይመስለኛል። ስለዚህ በዚህ ሁኔታ ይጠቁማሉ በጭንቅላታቸው ማለት ነው። ከዚያም በዚህ ሁኔታ ይሰግዳሉ። መጓጓዣውና ግመሉ በዞረበት ማለት ነው ቢዞርም እንኳን ማለት ነው ቂብላን ማለት ነው ማቅጣጨቱና ቂብላን ተቅጣጭቶ ሶላቱን መስገድ አለበት የሚለው ሱና ሶላት ላይ መስፈርት አይደለም። ግልጽ ይመስለኛል። ሰውየው ምን ላይ ከሆነ መጓጓዣ ላይ ሆኖ ሰፈር ላይ ከሆነ ጉዞ ላይ ከሆነ ማለት ነው። ስለዚህ እዚህ ጋር መልእክተኛው ሰለላሁ ዐለይሂ ወሰለም ራሂላውና ወይም ደግሞ ግመሉ ወይም ደግሞ እሳቸው ማለት ነው ፊታቸው ወደ ተቅጣጨበት ማለት ነው ተቅጣጭተው ግመሉ ላይ ሆነው ሳሉ ወይም በግመሉ ጀርባ ላይ ሆነው ሳሉ ይሰግዱ ነበር በጭንቅላታቸው እየጠቆሙ። ወካነ ኢብኑ ዑመር የፍዐሉሁ ወካነ ነበር ኢብኑ ዑመር አብዱላህ ኢብኑ ዑመር ነበር የፍዐሉሁ ይፈጽመው ነበር ይህንን ተግባር። አይ አብዱላህ ኢብኑ ዑመር ሱናን በመከተል አነሁ ሸዲዱ ሙተቢዕ ሊሱነት ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱናን በመከተል እጅግ በጣም ማለት ነው ብርቱ የሆነ አካል ነበር። ሐታ እሳቸው የሸኑበት ስፍራ ላይ እንኳን ሄዶ ይሸና ነበር ሱናን ለመከተል ሲል። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ድሮ ላይ ማለት ነው በሚሄዱበት ጊዜ በህይወት ሳሉ የሆነ ዛፍ ነበርና ማለት ነው ያ ዛፍ አልተቆረጠም ነበር በእሳቸው ዘመንና ከዚያም የዛ ዛፍ ስር በሚደርሱበት ጊዜ ጎንበስ ብለው ነው የሚያልፉት። እንግዲህ ያንን ሁሉ ይከተል ነበር አብዱላህ ብን ዑመር። ሐታ ተቆርጦ ሳለ እዛ ቦታ ላይ ሲደርስ ጎንበስ ብሎ ነበር የሚሄደው፣ ተቆርጦ ሳለ ዛፉ ማለት ነው። ለምን ከተባለ እሳቸውን ኮቴ ለኮቴ ይከተላሉ ባይ ነው። ለዛም ነው መጨረሻ في آخر عمره አይኑ የጠፋው አብዱላህ ብን ዑመር። መጨረሻ እድሜው ላይ አይኑ ጠፍቷል። አብዱላህ ብን ዑመር ወአብዱላህ ብን አባስ እነዚህ ከባባድ የሆኑ አኢማዎችና ሶሐቦች ማለት አይናቸው ጠፍቶ ነው የሞቱት። አብዱላህ ብን ዑመር አይኑ የጠፋው እንደሚባለው በጣም ሸዲድ ስለሆነ ሱናን በመከተል ማለት ውዱ በሚያደርግበት ጊዜ የዛኔ ሐታ አይኑ ውስጥ ጭምር ማለት ነው ይቀጥል ውሃ ይቀጥል ነበር። ግን ይሄ ነገር አይቻልም። አሁን ላይ ዛሬ ይሄን ልስራ የሚል የሆነ አካል ስህተት። አብዱላህ ብን ዑመር ኢጅቲሃድ አድርጎ ሱናን እከተላለሁ ብሎ እዚህ ጋር ተሳስቷል። ለምን لا ضرر ولا ضرار ብለው መልእክተኛ ሰለላሁ ዐለይሂ ወሰለም ተናግሯል። መጉዳት መጎዳዳት የሚባል ነገር የለም። ራስን ለጥፋት መዳረግ አይቻልም የለምና ማለት ነው። ስለዚህ ሰው ነው አብዱላህ ብን ዑመር ሰሃቢ ነው፣ የሰው ልጅ ነው፣ ይሳሳታል። እዚህ ቦታ ላይ ግን ተሳስቷል። ወኢላ ግን የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና በመከተል እጅግ በጣም ብርቱ የሆነ ሰሃቢ ነበር። ወካነ እብን ዑመር የፍዐሉሁ ወፊ ሪዋያ በሌላኛው ዘገባ ውስጥ ደግሞ ካነ ነበር يوتر አይ ዊትርን ማለት ነው ይሰግዱ ነበር። على بعيره በግመላቸው ላይ ሆነው ሳሉ ይሰግዱ ነበር። بعير ብሎ ማለት ግመል ማለት ነው። በግመላቸው ላይ ሆነው ሳሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዊትርን፣ ዊትር ሱና ሶላት ነው አይደል? ስለዚህ ዊትርን ይሰግዱ ነበር። ስለዚህ እዚህ ጋር ዋጅብ የሆነን ሶላት በመጓጓዣ ላይ ሆኖ ከቂብላ ውጭ በሆነ ሁኔታ ማለት ነው መስገድ ይቻላል አይቻልም? አይቻልም። ኢጅማዕ በስምምነት ነው። استقبال القبلة في المكتوبة واجب إجماعا ማለት ነው። ونصا من كتاب الله سبحانه وتعالى በስምምነት እንዲሁም ደግሞ ከአላህ ስብሓነሁ ወተዓላ ኪታብ አቅጣጫ ወይም በቁርአን ውስጥ ለጸደቀ ለሆነ አንድን ትርጉም እንጂ ለማይሸክም ለሆነ ማስረጃ ሲባል فولوا وجوهكم شطره ብሎ አላሁ ስብሓነሁ ወተዓላ ለተናገረው ለሆነው ንግግር ሲባል فأينما تولوا فثم وجه الله في صلاة السفر في النافلة የወረደው ግልጽ ይመስለኛል። ኢንሻአላህ ምናልባት እዚህ ላይ ላይመጣ ይችላል። ብሉገል መራም ላይ ግን ሐዲሱ አለ፣ ወደፊት ይመጣብናል ኢንሻአላህ ወደፊት ስንቀራ እና ያንኛው የወረደው في صلاة السفر في النافلة በናፊላ ላይ ሱና በሆነ ሶላት ላይ فأينما تولوا فثم وجه الله የትም ማለት ነው ወደ የትም አቅጣጫ ብትዞሩ የአላህ ስብሓነሁ ወተዓላ አቅጣጫ እዛ ነው፣ ፊት አይደለም እዚህ ቦታ ላይ የተፈለገው። ወጅህ የሚለው ከቋንቋ አንጻር بمعنى القبلة الجهة የሚለውን ትርጉም ይሰጣል። ስለዚህ ማለት ነው ምሳሌ ሀታ ከቋንቋ አንጻር ይባላል هذا كلام وجيه ይባላል። አይ አቅጣጫው እይታ ውስጥ የሚገባ ማለት ነው። كلام وجيه ብሎ ማለት ነው። በጥቅሉ ማለት ነው በዋጅብ ሶላት ላይ ፊትን ወደ ቂብላ ማቅጣጨት ግዴታ ነው። የቁርአኑ አንቀጽ መጀመሪያ ተሰላፊ ማስረጃ ሲሆን በሁለተኛ ደረጃ ኢጅማዕም አለበት። ኢጅማዕ ነቅል ካደረጉት ከሆኑት አኢማዎች ውስጥ አልኢማም ነወዊ ረሂመሁላህ ሸርሑ ሙሐደብ ተብሎ በሚጠራ በሆነው ኪታብ ውስጥ ኢጅማዕ ነቅል አድርጓል። በመቀጠልም ደግሞ ኢብኑ ሩሽድ ተብሎ የሚጠራ የሆነው አካልም እንዲሁ ኢጅማዕን ማለት ነው ነቅል አድርጓል። በመቀጠልም ደግሞ ጠይብ ሌሎችም አኢማዎች ማለት ነውና ኢብኑ ቁዳማ ረሂመሁላህ አልሙግኒ የመሳሰሉት የሆኑት አኢማዎች ኢጅማዕን ነቅል አድርገዋል። ስለዚህ ኢጅማዕ ያለበት የሆነ ጉዳይ ነው። ምን ላይ ግዴታ የሆነ ሶላት ላይ ወደ ቂብላ መቅጣጨት ግዴታ ስለሆነ ለሶላትም መስፈርት ነው። ወደ ቂብላ ሳይቅጣጭ ሰውዬው ሶላት ቢሰግድ ሶላቱ ምንድነው? ባጢል ነው የሚሆነው፣ መስፈርት ስለሆነ ሸርጥ ስለሆነ ማለት ነው። ነገር ግን ሱና ሶላት ላይ ይኸው ከዚህ እንደምንገነዘበው ሱና ሶላት ላይ ግን መስፈርት እንዳልሆነ ግልጽ ይመስለኛል ኢንሻአላህ። ጠይብ ያንኛው ሁለት ቦታዎች ላይ ሲቀር ይላል። ሀታ ዋጅብ ሶላት ላይ ሁለት ቦታዎች ላይ ሲቀር ረስቼው ነው እንጂ ሁለት ቦታዎች ላይ ሲቀር አንደኛው ቦታ ማለት ነው ምንድነው? አንደኛው ቦታ ሰውየው የማይመቻችለት ማለት ነው ከሆነ ያም ደግሞ ኢዛ ካነ መጥሉበን ሚን ቂበል አልዐድው ከጠላት አቅጣጫ የሚፈለግ የሆነ የሚታደን የሆነ አካል ሆኖ እያመለጠ እየሸሸ የሶላት ወቅት ገባ፣ ሶላት ሊያልፍ ነው። የዛኔ ወደ ተቅጣጨበት ማለት ተቅጣጭቶ ምን ያደርጋል? ይሰግዳል ማለት ነው። ሐታ አልመክቱባ ግዴታ የሆነውን ሶላት ቢሆንም እንኳን ማለት ነው ወደ ተቅጣጨበት ወደ ሆነው አቅጣጫ ተቅጣጭቶ ይሰግዳል ማለት ነው። ይህ ሲባል ሰውየው የማይመቸው ከሆነ ማለት ነው ምንም ማድረግ አይችልም። لا يكلف الله نفسا إلا وسعها فاتقوا الله ما استطعتم ስላለ አላሁ ስብሓነሁ ወተዓላ የዛኔ ከቂብላ ውጭ ወዳለም አቅጣጫ አማራጭ ሲያጣ ተቅጣጭቶ ሊሰግድ ይችላል ማለት ነው። በመቀጠል ሁለተኛው ቦታ ደግሞ ጠይብ የሚያስታውሰኛል ሁለተኛው ቦታ አንዱ ሳይመቸው ሲቀር ነው።
አንደኛው ጠላት ወደ ጠላቱ እየሄደ እየሰገደ ይመስላል።
ይሄ አንዱ ነው አሁን ያወሳነው ማለት ነው። ከጠላት እየሸሸ ከሆነና አጣብቂኝ ውስጥ ከገባ ሰውየው ከቂብላ ውጭ ወዳለው ወደሆነ አቅጣጫ ተቅጣጭቶ መስገድ ይችላል። ላላ ይሄም ያው ነው እኮ በተገዚ ጥቅል ላይ የሆነ መልእክት ውስጥ ገቢ ነው። አጣብቂኝ ውስጥ ከገባ ብሎ ማለት ምን ማለት ነው? ላላ አይደለም የተቸገረ ማለት ነው። ብቻ ኢንሻአላህ ነገ አንደኛውን ነገ እነግራችኋለሁ። ዘነጋሁኝ አሁን ላይ ነገ እነግራችኋለሁ ኢንሻአላህ።
እሱን ነው ላይ አሁን ፉቃሃዎች እንደሚሉት መጀመሪያ ሲሐረም ወደ ቂብላ መዞር አለበት ምናምን።
ይሄ የራሱን የቻለ ማስረጃ ወደፊት ይመጣብናል። ያው መስአላ ኺላፊያ ቢሆንም ይሄም ራሱ ከፊሎቹ መቅጣጨት አለበት ይላሉ። ያም ፊዕል ተገኝቶ ነው ከመልእክተኛው ሰለላሁ ዐለይሂ ወሰለም ቅድሚያ መጀመሪያ አቅጣጩና ከዛ በኋላ ማለት ነው አላሁ አክበር ብለው ኢህራም ተክቢረቱል ኢህራም ካደረጉ በኋላ ከዛ በኋላ ነው ይሄንን ያደረጉት ይላል። ይህ ፊዕል ነው፣ ድርጊት ነው። ግልጽ ይመስለኛል። ድርጊት ደግሞ ተግባር غاية ما يفيده ماذا؟ غاية ما يفيده الاستحباب በኡሱል ቃኢዳ መሰረት ግዴታነት ላይ አይጠቁምም። ግዴታነት ላይ ይጠቁማል ተግባር የምንል ከሆነ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የፈጸሙት ተግባር በሙሉ ግዴታ ነው ልንል ግልጽ ይመስለኛል። ስለዚህ ረክዓተይ አልፈጅርም ግዴታ ነው፣ ቀብለ ዙህር ረክዓተይን ወይም ደግሞ አርበዕ ረክዓት ግዴታ ነው ሊባል ነው። ግልጽ ይመስለኛል። ስለዚህ ያ ከሆነ ደግሞ አያስኬድምና የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ድርጊት ስለሆነ ድርጊት የተወደደ መሆኑ ላይ ነው አስያዘ ከተባለ የሚያስይዘውና ወይም የሚጠቁመው እዛ ላይ ስለሆነ ተወዳጅ ነው ከተባለም የሚባለው እንጂ ግዴታ ማለት ነው ማለት ላይ አይጠቁም ያሉ አኢማዎች ማለት ነው አሉ። ያው ዞሮ ዞሮ መስአላ ኺላፊያ ነው ጉዳዩ ማለት ነው። طيب ولمسلم ኢማም ሙስሊም ለዘገበው ለሆነ ዘገባ غير أنه لا يصلي عليها المكتوبة ግዴታ ሶላቱ ወጣ غير ውጭ ማለት ነው ወይም ደግሞ ሲቀር ለማለት ነው። أنه እሱ لا يصلي አይሰግድም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም عليها በሷ ላይ المكتوبة أي عليها የሚለው على الراحلة ማለት ነው። በመጓጓዣው ላይና በግመሉ ላይ ሆኖ ግዴታ ሶላትን ግን አይሰግድም። ግዴታ ሶላትን አይሰግድም ነበር። ግዴታ ሶላትን ወደ ቂብላ ማለት ነው መቅጣጨት ግድ ስለሆነ ወደ ቂብላ ተቅጣጭቶ ነው የሚሰግዱት። ነገር ግን እዚህ ጋር ወደ ቂብላ መቅጣጨት ብሎ ማለት በቀጥታ አይኑል ካዕባን ማግኘት أي ذات الكعبة ونفس الكعبة ን ማግኘት ግዴታ ነው ግዴታ አይደለም፣ መስአላ ኺላፊያ ነው። ብዙሃኖችና ጅምሁሩል ዑለማ ማለት ነው لمن كان بعيدا عن الكعبة لا يشترط أن يتوجه عين الكعبة ይላል። ማለት ከካዕባ የራቀ መሰለን ኢትዮጵያ ላይ ያለ የሆነ ሙስሊም የካዕባን ማለት ነው አይን ዛቱን ራሱን ስትቅጣጭ እሱን ማግኘት አለብህ ቢባል አያስኬድም። ግልጽ ይመስለኛል። ነገር ግን ምኑን ነው መቅጣጨት ያለበት? ቂብላ አቅጣጫውን ማለት ነው ያለበትን አቅጣጫ ካዕባው በዚህ አቅጣጫ ነው የሚገኘው ከተባለ ምናልባት በስተግራ ሊሆን ይችላል፣ በስተቀኝ ሊሆን ይችላል ያለው እሱ አቅጣጫው ግን ማለት ነው ያንን ማነው መቅጣጨት አለበት። ይህ የጅምሁሩል ዑለማ አቋም ነው። አቀሎቹ ግን የግድ መቅጣጨት አለበት ነው። ምኑን? አይኑል ካዕባን ራሱን ካዕባን መቅጣጨት አለበት ይላሉ። ከማስረጃ አንጻር ግን ማለት ነው ፈሶል ማን ነው فول وجهك شطره ወደ እሱ አቅጣጫ ነው የተባለው። شطر ብሎ ማለት بمعنى القبلة الجهة ማለት ነው። አቅጣጫ የሚለውን ትርጉም ስለሚሰጠን ወደ አቅጣጫው ማለት ነው መቅጣጨት እንጂ ግን እዚያው ካዕባ ላይ ላለ ለሆነ አካል ግን ራሱን ማለት ነው ካዕባን አይኑ ላይ ወይም ዛቱ ላይ መቅጣጨት አለበት። ግልጽ ይመስለኛል። አይታችሁ ከሆነ እኮ ክብ ነው አይደለም የሚሰሩት እንጂ በአንድ አቅጣጫ ብቻ ነው እንደሚሰለፉት፣ ክብ ነው። ሁሉም ክብ ሰርቶ ማለት ነው ዛቱ ላይ ይቅጣጫል ማለት ነው። ግን ከዛ ከካዕባ ውጭ ያለ የሆነ አካል ወይም ደግሞ ከካዕባ የራቀ የሆነ አካል ግን ያንን ማድረግ ይሳነዋል፣ አይችልም። እንዴት አድርጎ ነው የሚችለው? ስለዚህ የሚቅጣጨው ወዴት ነው? ወደ አቅጣጫው ብቻ ማለት ነው። ካዕባ ወዳለበት አቅጣጫ ይቅጣጫል ማለት ነው። وللبخاري ለኢማም ቡኻሪ إلا الفرائض ግዴታ የሆኑ ሶላቶች ሲቀሩ ይላል ኢማም ቡኻሪ ደግሞ በዘገበው በሆነ ዘገባ ውስጥ إلا الفرائض ግዴታ የሆኑ ሶላቶች ሲቀሩ፣ ሱና የሆኑ ሶላቶችን እሳ ራሂላ ላይና መጓጓዣ ላይ ሆኖ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ይሰግዱ ነበር ይላል። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.